ሰላም ሰላም ውድ ቻናሌ ተከታታዮች፣ እንደምን ቆያችሁ? እኔ እግዚአብሔር ይመስገን ፍጹም ሰላም ነኝ። በዛሬው ቪዲዮ አንድ ጠቃሚ መረጃ ይዤላችሁ መጥቻለሁ። ኮምፒውተሩ ላይ ያለውን መረጃ ፋይል ወይም folder ማንም ሰው እንዳያጠፋ ወይም እንዳያይ ማሰር እንዴት እንደሚችሉ የሚያሳይ ቪዲዮ ዛሬ ይዤላችሁ መጥቻለሁ። ተከታተሉ። በመጀመሪያ ሶፍትዌሩን እንጭናለን። ሶፍትዌሩን ጎግል ላይ ገብታችሁ Easy File Locker ብላችሁ download አድርጋችሁ install አድርጋችሁ ኮምፒውተራችሁ ላይ መጠቀም ትችላላችሁ። Download ስላደረግኩ ቀጥታ install ማድረግ እንችላለን ማለት ነው። ስለዚህ እዚች ጋር እኔ አስቀምጫለሁ። ካስቀመጥኩበት ሄጄ install ማድረግ እችላለሁ ማለት ነው። ስለዚህ እዚች ጋር setup አለኝ። ሶፍትዌሩ ቀላል ነው። እንደ ማንኛውም ሶፍትዌር next next እያደረጋችሁ የምትጭኑት ሶፍትዌር ነው። ምንም ሌላ process የለውም። እዚች ጋር next የምትለዋን አንድ ጊዜ click እናደርጋለን። ከዛ agree የምትለውን የሶፍትዌሩን agreement እዚች ጋር መቀበል አለብን። እሱን agreement ኡን agree ብለን እናልፋለን። እዚች ጋር path ኡ ነው የሚቀመጥበት። By default C ላይ ነው። Program file ይቀመጣል። Program file ላይ ይቀመጣል። የሚቀመጥበትን ቦታ እናንተ መርጣችሁ ሌላ ጋር ማስቀመጥ ትችላላችሁ። ያው እዚች ጋር by default የሚቀመጥበት ነው። Next እዚሁ ትቼ እኔ next እላለሁ። Next የምትለውን አንዴ click አደርጋለሁ። Install ማድረግ እንችላለን ማለት ነው። ልክ install ኡን ስንጨርስ finish የምትለዋን እዚች ጋር አንዴ click እናደርጋለን። ሶፍትዌሩ install ካደረግን በኋላ ስንከፍተው ይሄ ነው። ስለዚህ ፋይላችንን እናስገባለን። Lock ማድረግ የምንፈልገውን folder ወይም ፋይል እዚች ጋር ማስገባት እንችላለን ማለት ነው። ስለዚህ እዚች ጋር add file የምትለዋለች፣ እዚች add file ን አንድ ጊዜ click እናደርጋለን። ከዛ እዚች ጋር path ይኖረናል። Path ፋይሉ ያለበትን ቦታ ሄደን የምናመጣበት path ነው ይሄኛው። ስለዚህ እዚች ጋር browse አድርገን እንከፍታለን። ይቺን browse አድርገን እንከፍታለን። ካስቀመጣችሁበት ቦታ እናንተ የራሳችሁን ፋይል ማምጣት ትችላላችሁ። እኔ አሁን desktop ላይ አስቀምጫለሁ። Desktop ላይ new doc የሚል ፋይል አስቀምጫለሁ። ይሄኛው ማለት ነው። የምፈልገው folder ይሄኛው ስለሆነ ይሄንን መርጫለሁ። ከዛ okay እላለሁ። እዚች ጋር አያችሁ፣ ይሄኛው አሁን ፋይሌ ገብቷል ማለት ነው። ከየት ነው የገባው? ከ local C user HP desktop new doc የምትለውን ፋይል እዚች ጋር አስገብቻለሁ ማለት ነው። አሁን እዚች ጋር ምንድነው ይሄኛው ፋይል visible ነው፣ accessible ነው፣ writable ነው፣ deletable ነው። ማንም ሰው አሁን ይሄንን ፋይል ምን ማድረግ ይችላል? Visible ማየት ይችላል፣ access ማድረግ ይችላል፣ write ማድረግ ይችላል፣ delete ማድረግ full access አለው ማለት ነው። ስለዚህ ይሄንን እኔ ምንድነው ማድረግ አለብኝ? Delete እንዳያደርጉብኝ እዚህን አጠፋለሁ። Delete የምትለው unmark አደርጋለሁ። Writable ንም unmark አደርጋለሁ። Visible እና accessible ነው አሁን ይሄኛው folder ማለት ነው። ለምሳሌ okay ብል እዚች ጋር okay ብዬ service ኡን start አደርጋለሁ ማለት ነው። Start አደርጋለሁ። ስለዚህ እዚች ጋር ይታያል። Accessible ነው፣ writable አይደለም፣ deletable አይደለም፣ visible ነው። ስለዚህ ይህንን service ኡን run አደርጋለሁ፣ start አደርጋለሁ። ስለዚህ እዚች ጋር ማየት እንችላለን። ይሄ ነው folder፣ ይሄ ነው። ይህንን ማየት ይችላል፣ access ም ማድረግ ይችላል። ግን እዚህ ላይ write ማድረግ አይችልም፣ delete ማድረግ አይችልም ማለት ነው። ስለዚህ እስቲ delete አድርገን እንሞክር። Delete ማድረግ አይችልም ማለት ነው። You need permission to perform this action ይላል ማለት ነው። ስለዚህ permission ያስፈልጋል። ስለዚህ እንዲጠፋ ከፈለግን ደግሞ ምንድነው የምናደርገው? እንዲጠፋብን እቺን መተን እንደገና አሁንም double click እናደርጋለን። Double click ስናደርግ ይህንን right ካረግን write ማድረግ ይችላል። ያንን ጽሁፋችን ላይ document ኣችን ላይ የሆነ ሰው add ማድረግ ይችላል ማለት ነው። እቺንም ብናደርግ delete ማድረግ ይችላል ማለት ነው። ሁሉንም unmark ካደረግን visible ም አይደለም፣ accessible ም አይደለም፣ writable ም አይደለም፣ deletable ም አይደለም ማለት ነው። ማንም ሰው ይሄንን ሊያየውም አይችልም፣ delete ማድረግም አይችልም ማለት ነው። ለምሳሌ እቺን okay ብለን እንውጣና እንይ፣ እዚች ጋር የለችም። እዚች ጋር ነበረች፣ አሁን አትኖርም ማለት ነው እዚች ጋር። ስለዚህ እንደዚህ እያደረግን መጠቀም እንችላለን ማለት ነው። እዚች ጋር ማየት ትችላላችሁ። Accessible X አድርጓል፣ writable X አድርጓል፣ deletable X አድርጓል፣ visible X አድርጓል ማለት ነው። ስለዚህ ምንም desktop ላይ ልታዩት አትችሉም ማለት ነው። ድጋሚ double click አድርገን እንከፍታለን። ከዛ ምን እናደርጋለን? Visible እና accessible ሌላውን ነገር እንዳያጠፋብን ማድረግ እንችላለን። ስለዚህ እናንተም እንደዚህ ያደረጋችሁ ይህንን ሶፍትዌር መጠቀም ትችላላችሁ። Password ን መስጠት ትችላላችሁ።
Password እናንተ ብቻ መጠቀም እንድትችሉ ከፈለጋችሁ password መስጠት ትችላላችሁ። እዚች ጋር ቁልፍ ምልክት ላይ መታችሁ አንድ ጊዜ click ታደርጉና የምትፈልጉትን password መስጠት ትችላላችሁ ማለት ነው። እኔ እናንተን ለማሳየት 1 2 3 4፣ እዚች ጋም confirm ላይ 1 2 3 4 ብዬ ድጋሚ አስገባለሁ ማለት ነው። እዚህኛው box ላይ ያስገባችሁትን እዚህኝ box ላይ ተመሳሳይ password ታስገባላችሁ። ከዛ okay የምትሏን button አንዴ click ታደርጉና "You have successfully set a new password" ይላል ማለት ነው። ከዛ okay የምትሏን አንዴ click ታደርጉታላችሁ። ከዛ ደግሞ እናንተ ብቻ መጠቀም ስትፈልጉ ይሄንን ምን ታደርጋላችሁ? ስትከፍቱ password ይጠይቀናል ማለት ነው። Password ይጠይቀናል። ስለዚህ ማንም ሰው መጥቶ ይሄንን ሶፍትዌር መጠቀም አይችልም። ፋይላችሁንም access permission ለፋይሉ ማንም ሰው መጥቶ መስጠት አይችልም ማለት ነው በዚህኛው ሶፍትዌር ገብቶ። ስለዚህ 1 2 3 4 የሰጠነው password ስለሆነ እሱን ተጠቅማችሁ ምን ማድረግ ትችላላችሁ? ትገባላችሁ ማለት ነው። Okay ብላችሁ ገብታችሁ permission ኑን መቀየር ትችላላችሁ ማለት ነው። Double click አድርጋችሁ ቅድም የሰጣችሁትን permission ሌላ መቀየር ትችላላችሁ። Full control ማድረግ ትችላላችሁ። Deny ማድረግ ትችላላችሁ ማለት ነው። Visible እና accessible ነው አሁን ያረኩት። Visible ነው፣ accessible ነው፣ ግን ምን ማድረግ አይችሉም፣ delete እና write ማድረግ አይችሉም ማለት ነው። ስለዚህ እናንተም እንደዚህ እያደረጋችሁ ፋይላችሁን መጠበቅ ትችላላችሁ ማለት ነው። ማንም ሰው እንዳያጠፋ፣ ከኮምፒውተራችሁ ላይ ማንም ሰው ገብቶ እንዳይጠቀም ማድረግ ትችላላችሁ ማለት ነው። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ። ቪዲዮውን ከወደዳችሁ like አድርጉ፣ ቻናሌንም subscribe እያደረጋችሁ አበረታቱኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። Bye bye።